በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር የካቲት 17 ቀን ስለሚከበረው የቅዱስ ሙሴ ሊቀ ነቢያት ዕረፍት እንማማራለን። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋም ብዙና ልዩ ልዩ ነው። ያም ሆኖ ከሁሉም ነቢያት ቅዱስ ሙሴ ይበልጣል። መጽሐፍ እንደሚል ከእርሱም በፊት ቢሆን ከእርሱ በኋላ እንደ እርሱ ያለ ነቢይ አልተነሳምና። ይህስ እንደምን ነው ቢሉ ዓለም በተፈጠረ በ3600 ዓመት እስራኤል በረሃብ ምክንያት ወደ ምድረ ግብፅ ወረደ። በዚያም ልጆቹና የልጅ ልጆቹ ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በድምሩ ለ430 ዓመታት በምድረ ግብፅ ኖረዋል። በባርነት ዘመናቸውም ራምሴና ጋምሴ የሚባሉ ሁለት ከተሞችን ዛሬ ፒራሚዶች የምንላቸው ማለት ነው ገንብተዋል። ግፋቸው እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸውም ዘንድ አንድ ቅዱስ ሰው እንዲወለድ አደረገ። ይህም ሰው ሙሴ ይባላል። ወላጆቹ መታመናቸውን በፈጣሪያቸው ያደረጉ ሲሆኑ ከሌዊ ነገድ ናቸው። ከሙሴ ውጭም አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደበት ወራት ወንድ የእስራኤል ሕፃናት ይፈጁ ነበር። ጌታ ግን በገዳዮቹ ልቦና ርኅራኄን አምጥቶ አትርፎታል። በኋላም በ3 ወሩ አባይ ወንዝ ላይ ጥለውት ተርሙት የምትባለው የፈርዖን ልጅ ወስዳ በቤተ መንግስት አሳድገዋለች። ሙሴ ያለችውም እርሷ ናት። እጓለ ማይ ወይም ከውሃ የተገኘ ለማለት ነው። ወላጆች ያወጡለት ስም ግን ምልክዓም ይባላል። ገና ሲወለድ ፊቱ እንደ መልአክ ያበራ ነበርና። ቅዱስ ሙሴ 5 ዓመት በሆነው ጊዜ ፈርዖንን በጥፊ በመማታቱ ለፍርድ ቀርቦ እሳትን በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። እናቱ ዮካብድ ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖንን ቤት ምቾትና የንጉሥ ልጅ መባልን ናቀ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር ግን መከራን ሊቀበል ወዷልና። አንድ ቀንም ለዕብራዊ ወገኑ ተበቅሎ ግብፃውያን ገሎት ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑን ዮቶርን በጎች እየጠበቀ ኢትዮጵያዊቱን ሲፓራን አግብቶ ኖረ። ሁለት ልጆችንም አፈራ። 80 ዓመት በሞላው ጊዜ እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴም ከወንድሙ አሮንና ከአውሴ ጋር ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር መታ፣ እስራኤልንም ነጻ ወጣ። ሊቀ ነቢያት የሠራቸው ሥራዎች ተዘርዝረው የሚያልቁ አይደሉም። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሯል። ከጸጋው ብዛትም ፊቱ ብርሃን ስለነበር ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንና አስርቱ ቃላትን ተቀብሎ ጽላቱ ቢሰሩ ራሱ ሰርቶ በጌታ እጅ ቃላቱ ተጽፈውለታል። ቅዱስ ክቡር ታላቅ ጻድቅ ነቢይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቃነ መላእክት ቅዱስ ሚካኤል፣ ገብርኤልና ሳቁኤል ቀብረውታል። መቃብሩንም ሰውረዋል። አምላከ ሊቀ ነቢያት ደግነቱን አስቦ ከግራ ቁመት ከገሃነመ እሳት ይሰውረን፣ በረከቱንም አብዝቶ ያድለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።